ሄማሚዎችዬ እንዴት ናችሁ? ዛሬ ለየት ባለ መንገድ ነው የመጣነው። የምሳቃ ሀሳብና እንዲሁም ከ6 ወር እስከ 3 ዓመት ላሉ ልጆች ቆንጆ የምግብ አሰራር አብረን እናዘጋጃለን። እንዲሁም ደግሞ ዛሬ እንግዳ አለን። እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ጠበቅሽኝ ራኪ። የተከበራችሁ ተመልካቾች እንዴት ናችሁ? ሳምንቱን ጠብቄ ደግሞ ዛሬ በተለየ መንገድ ወደ እናንተ መጥቻለሁ። በ social media ብዙዎቻችሁ ታውቋታላችሁ ብዬ ተስፋ አደርጋለሁ። በተለይም በቲክቶክ ከ150 ሺህ በላይ follower ኦች አሏት። የልጆች ምግብን በማዘጋጀት ምሳቃ፣ እንዲሁም ደግሞ ቤታችን ውስጥ ላሉ ትንንሽ ልጆች የሚሆኑ የምግብ አማራጮችን ስታሳየን ነው የምናውቃት። ዛሬ በሀገሬ ቴሌቪዥን በዘና ሀገሬ ፕሮግራማችን ደግሞ ከእሷ ጋር ቆይታ ላደርግ ነው የመጣሁት። እንደምትወዱት የተለየ ትምህርት እንደምታገኙበት ደግሞ ተስፋ አደርጋለሁ። እስከ ዝግጅቱ ፍጻሜ ከኛ ጋር ቆዩ። እንግዲህ በቲክቶክ ነበር የምከታተልሽ። ዛሬ መጥቻለሁ። ለተመልካቾቼ ጥሩ ነገር ስለምታዘጋጁ ተመልካቾቼ እንዲያዩሽ ፈልጌ፣ ከቲክቶክ ውጭ ያሉም ሰዎች አማራጮችን እንዲያዩ ፈልጌ ነው የመጣሁት። ምንድን ነው የምታሳየን ዛሬ?
ዛሬ በመጀመሪያ የምናዘጋጀው ያው ለልጆች ትምህርት ቤት ምሳቃ የሚሆን ነው። እሱም ያው ኩስኩስ ነው። ኩስኩስ በ vegetable እንዲሁም በስጋ ነው የምንሰራው።
እሺ፣ እሱን ከማየታችን በፊት ግን ያው የልጅ እናት ነሽ። ከልጅሽ ጋር ለልጅሽ የምትሰሪያቸው ምግቦች ነው social media ላይ የምንመለከተው። እንግዲህ እሱም famous ነው። በጣም ቆንጆ ልጅ አለሽ። እንዴት ነው ይሄን ሀሳብ የጀመርሽው?
የጀመርኩት ያው ለልጄ በማበስለው ምግብ ዙሪያ ነው። ያው ለምን share አድርጌ ብዙ እናቶችን ይጠቅማቸዋል ከሚል አንጻር ነው።
ከወለድሽ በኋላ ነው የጀመርሽው? እንግዲህ አንድ ብሎ ነው 150,000 follower የደረሰው ብዬ አስባለሁ። እና ጥሩ ነገር ስለሰራሽ ነው ተከታይ የሚመጣው ብዬ ስለማስብ እና ከዛ በፊት ይሄ ከልጆች ጋር የነበረሽ ከምግብ ጋር የነበረሽ ግንኙነት እንዴት ነበር?
ቆንጆ ነበር። ያው አበስላለሁ፣ ግን ያው more እንደ ልጆች አይሆንም። አሁን more ትኩረቴ ልጆች ላይ ነው። ለእኛ ከምንሰራ ይልቅ እንደውም ለአዋቂ ከምሰራ ይልቅ ለልጄ ማብሰል በጣም ያስደስተኛል።
አዎ በጣም ደስ ይላል። እያየው ነበረ። እውነት ለመናገር ለተመልካቾችም ለመንገር ያህል እኔ በደንብ ጠቅመሽኛል። እኔም የልጅ እናት ነኝና የምትሰሪያቸው ምግቦች ሞክራቸዋለሁ። ቤቴ የሆነ አዲስ ነገር ሰርተሽ ስመለከት ይሄን ነገር እኮ ሊወደው ይችላል ብዬ ሞክራለሁ እና የእውነት ደግሞ ብዙ ጊዜ ወይም concentrate አድርገን እዛ ነገር ላይ ስለማናተኩር ይሆናል እንጂ ማና የሚበሏቸው የማይመስሉን ምግቦች ምናምን አሉ ልጆች አብዛኞቻችን፣ እና ግን ሰርተን በሆነ በደስ በሚል መንገድ ስንሰጣቸው ይመገቡታል።
አዎ ያው እንደሚታወቀው የተለያዩ አይነት አድርገን ስንሰራላቸው ለምሳሌ አንድ ስጋ ብቻ አድርገን ከምንሰራው ከድንችም ከካሮትም ከተለያዩ አይነት ነገር ሆኖ ሲሰራ ልጆች የመውሰድ ፍላጎት ይኖራቸዋል። Taste ኡም ለየት ስለሚል በእንደዚህ አይነት መንገድ ቢሰጣቸው more አሪፍ ነው።
ከምንድን ነው የምንጀምረው?
እሺ የምንጀምረው ያው ከኩስኩሳችን ነው። ኩስኩሱን እንዘፈዝፋለን ለ10 ደቂቃ ያክል ማለት ነው።
እሺ።
እዚህ ላይም ያው በጣም እዛኛው ላይ ስላደረግን መጠነኛ የሆነ olive oil እናደርግበታለን ማለት ነው።
እሺ። ስለዚህ አሁን ቅመሞች ነው የምናደርገው።
አዎ።
እሺ።
መጀመሪያ ያው black pepper፣ እዚህ ጋር ከሙን አለ፣ ቀረፋ ከለሩ እቺኛ የ rosemary powder ነች።
የጥብስ ቅጠል ማለት ነው።
አዎ የጥብስ ቅጠል ከሁሉም ትንሽ ትንሽ አድርገናል። ሰው ለምን ቅመም ትጨምሪያለሽ? በጣም ብዙ አይነት comment ኦች አሁን ይደርሱኛል። ከ6 ወር ጀምሮ አሁን ቅመም መጠቀም ይቻላል ስል እንዴት ይላል። ያው በእርግጥ ይሄ ጥናቱ ራሱ አለ እዛ የተጻፈ ነገር ነው።
አንብቤ ነው።
እና ለብዙ ሰዎች ጥያቄ ትመልሻለሽ። ሰውም ደግሞ የእውነት ይሄ እንትን ምንድን ነው ታግዘኛለች ብሎ ስለሚያምን ጥያቄዎች ይጠይቅሻል። እና ምን ያህል ትዘጋጅባቸዋለሽ ለነዛ መልሶች?
እኔ ብዙ ጊዜ የሚያጋጥመኝ ጥያቄዎች ለምሳሌ ልጄ ምግብ አልበላም አለ የሚለው፣ እንዲሁም ልጄ ኪሎ ቀነሰ፣ በጣም ብዙ ጊዜ የሚደርሰኝ ይሄ ነው። እና ይሄ ተመሳሳይ አይነት ጥያቄ ስለሚሆን በእርግጥ እዘጋጅበታለሁ። ምግብ አልበላም መጀመሪያ አካባቢ እንደዛ ነው። ኋላ ላይ ግን ተመሳሳይ ነው የሚሆኑት። የምትሰጫቸው መልሶች ተመሳሳይ ነው። እንደዚህ ብታረጉ፣ ይሄን ብታረጊ፣ ብዙ አይነት መንስኤዎች ስለሚኖሩ አልበላም የሚሉበት ይሄን ብታረጉ፣ ይሄን ብትሞክሩ እላለሁ። የሚሰራላቸው አሉ፣ ሰርቶላቸው በጣም thank you የሚሉ እናቶችም አሉ። እንዲሁም ያልሰራላቸው አሉ። ያው ከልጅ ልጅ ስለሚለያይ ማለት ነው። እና በእንደዚህ አይነት መንገድ ነው።
ስለዚህ ይሄኛው ነው ቀጣይ። እሺ፣ መጦ ይዞታል already የለም። አሁን እዚህ ጋር ውሃ የሚባል ነገር የለም የሚታይ።
መጠኑ ስለሆነ መጦ ይዞታል። አሁን ከዛ አንድ እላፊ ብንጨምረው ውሃው ራሱ ይንሳፈፍና ደስ አይልም። እንዲህ ለእይታ ራሱ ደስ አይልም። More መጠኑ ሲሆን ደስ ይላል። በቃ እንደዚህ አይነት እንትን ያሳያል ማለት ነው።
በጣም አሪፍ።
ይሄ ቀላል ነው እንዳልኩሽ። ያው እዚህ ጋር አሁን ይሄ ከራሰልን በኋላ እዚች ላይ ወስደን ማደባለቅ ነው።
ይሄ እኮ ልክ እንደ ሩዝ እንደ ፓስታ ማካሮኒ እንደሚሰራው ነው።
በቃ በይው። ምንም ለውጥ የለውም።
መድቀቁ ነው ከልጅ ጋር የሚያገናኘው መሰለኝ።
ግን አሁን more ደግሞ ለአዋቂ እንዳልኩሽ ለአዋቂዎች ይሆናል ስልሽ more spicy ነገሮችን ምናምን ለልጆች አነስ እንደምናደርገው ለእነሱ ደግሞ ትንሽ ጨመር ጨመር እያደረግን ያው አመጣጥኖ መስራቱ ማለት ነው። ልዩነቱ ያ ነው።
አዎ ያምራል ሲታይ ራሱ።
አዎ፣ ይኸው በቃ እንደምታየው ይሄ አሁን አለቀ። እዚህ ላይ ጨርሰናል። የዚህ
በጣም አሪፍ። ስለዚህ ቅድም ጨው ተደርጓል፣ የሚጨመር ነገር የለውም፣ አለቀ ማለት ነው።
አሁን ደግሞ ለ4 ሰዓት የሚሆን snack ኣቸውን እናዘጋጃለን።
በጣም አሪፍ። እዚህ ጋር የተለያዩ ግብአቶች አሉን። ምንድን ነው የምናደርገው አሁን?
መጀመሪያ ሙዛችንን እናስተካክላለን። ወደ ጎረሽ
እሺ፣ ሙሉን ነው የምናደርገው አይደለ?
አዎ፣ ከዛ ቀረፋ እናደርግበታለን።
እሺ፣
ያው ቀረፋ የማይቀር
ማይቀር ነው ሁሉ ነገሮች ላይ ነው። እኔም ማድረግ ጀምሬያለሁ፣ ጥሩ ነው ማለት ነው ብዬ ማድረግ ጀምሬያለሁ። ስለዚህ ቀጥሎ
ቀረፋ፣ ከዛ ዱቄት።
ምን ያህል ላድርግ?
2 ማንኪያ የሚያክል። ከዛ ትንሽዬ ጨው እናደርግበታለን።
እሺ። ምናልባትም እኮ ሙዝ ለምሳሌ ላይ አንዳንድ ልጆች እምቢ የሚሉት ነገር ብዙ ነው እና ለምሳሌ ሙዝ እንደዚህ ልጦ መብላት እምቢ የሚል ልጅ ከሙዝ የሚያገኘውን ጥቅም እንዳይቀር ደግሞ በዚህ መንገድ ማድረግ ይቻላል ይመስለኛል።
ይቻላል።
ሁሉንም እንቁላልን
የተለያዩ አትክልቶችንም ጨምሮ በእንደዚህ አይነት መንገድ መስራት ይቻላል። እዚህ ጋር ያዘጋጀነው ወተት እንደምታዩት ይሄ አሁን ጥሩ texture ላይ ነው ያለው። በጣም ከወፈረብን ለማላላት ነበረ ልንጠቀመው የነበረው። ስለዚህ አሁን ቆንጆ ስለሆነ በእንደዚሁ መጋገር እንችላለን ማለት ነው።
እንቁላል አለርጂ የሆኑ ብዙ ልጆች አሉ። ብዙ ጊዜ እንሰማለን እንቁላል አይበሉም ልጆች፣ ከሆነ ጊዜ በኋላ ይለይላቸዋል እና ያው ብዙ አለርጂዎች አሉ።
አሉ። አለርጂ በሚያሳዩበት sign ኡን በሚያዩበት ሰዓት አለመስጠት or ደግሞ ከቀናቶች በኋላ ከሌላ ነገር ጋር አድርጎ መሞከር።
ቲክቶክ በደንብ ጠቅሞኛል ብለሽ ታስቢያለሽ?
ጠቅሞኛል። ያው ደስ ይላል አለ አይደለ? ደስ ይላል ስልሽ አሁን ብዙ እናቶች እኔ post በማደርገው ጠቅሟቸው የሚጽፉልኝ comment or የሚነግሩኝ ነገሮች፣ ልጄ እኮ ይሄን ወሰደ፣ ልጄ ይሄን አረገ፣ መንገድ ላይ አግኝተውኝ ምናምን ልጄ እንደዚህ ሆኖ ምናምን ሲሉኝ ራሱ የሆነ ራሱን የቻለው ነገር አለ፣ ደስ የሚል ነገር አለው።
እውነት መንገድ ላይ አሁን ቆመሽ ኩስኩስ ከዛ እንትን አድርጋችሁ ምናምን እያልሽ
አጋጥሞኝ ያውቃል። በነገራችን ላይ
እስቲ ንገሪኝ።
እንዳልኩሽ ነው። አሁን ልጄ ምግብ አልበላም አለ በሚለው ዙሪያ አላቅም፣ ከሞላ እየወጣን ነው።
ራኪ ራኪ ትላለች። እንግዲህ እኔ እዛ ሰፈር ያቀኝ ሰው የለም ብዬ ነው የማስበው። ዞር ስል በእናትሽ ልጄ ምግብ አልበላም አለ ምናምን አይነት reaction ኗ እንደዛ ነው። ከዛ እኔ ደነገጥኩኝ እንደዛ ያለችኝ እና እኔም ስለደነገጥኩኝ ያው ያለኝን እስከዛሬ እንትን የምለውን አይነት መንገድ ተጠቅሜ
አስረዳሻት?
አስረዳኋት ማለት ነው። አሁን ያው ሁለቱም ደርሷል። ለቁርስ snacks የሚሆነውም ለምሳቸውም የሚሆን ደርሶልናል።
እሺ።
Pack ወደ ማድረግ እንሄዳለን። መጀመሪያ ኩስኩሳችንን pack እናደርጋለን።
ለአንድ ልጅ ምሳቃ የሚሆን እንግዲህ ምግብ ነው የሰራነው። እንዳልሽው ቁርስ snack ላይ እንዲሁም ደግሞ ምሳ፣ ዋና ምሳ በጣም ነው ደስ የሚለው። ራኬ በጣም ነው የሚያምረው። እንደሚጣፍጥ ተስፋ አደርጋለሁ። አስቀምሼ እናገራለሁ እሱ። ለማንኛውም በጣም ነው የሚያምረው። ስለዚህ አሁን ይሄንን ካሳየናቸው ለተመልካቾች፣ አሁን ደግሞ ሌላኛውን።
እሺ።
እሺ። ቀጥሎ ምንድን ነው የምንሰራው?
ቀጥሎ ከ6 ወር እስከ 3 ዓመት እንዲሁም ከዛም በላይ ላሉ ልጆች የሚሆን mashed potato ነው የምንሰራው።
እሺ። ስለዚህ እንስራና ለምን የትኛው ሰዓት ላይ ቢበሉት የሚመከር ነው?
More ቁርስ ሰዓት ወይ እራት ሰዓት ላይ ቢበሉት ደስ ይላቸዋል ልጆች በራሱ።
በጣም አሪፍ። እሺ፣ ከምንድን ነው የምንጀምረው?
ድንቻችንን እናዘጋጃለን መጀመሪያ ልጠን።
ስለዚህ በዚህ መልኩ ተከትፎ ይቀቀላል ማለት ነው።
አዎ። እዚህ ላይ ነጭ ሽንኩርት powder እናደርግበታለን።
እሺ።
በ fresh ኡ መጠቀም እንችላለን።
ነጭ ሽንኩርቱ ራሱ?
አዎ መጠቀም እንችላለን። ያው ቤት ውስጥ ያለውን። ከዛ እዚህ ላይ የተለመደ ቀረፋ በጣም በትንሹ።
ቀረፋ።
የቀይ ስር pancake ኣችንን እንሰራለን። Or waffle ከሁለት አንዱ በመጥበሻ።
የተቀቀለ ቀይ ስር ነው።
አዎ የተቀቀለ ቀይ ስር ነው።
እሺ።
እቺን በምንፈልገው አይነት መጠን እንፈቀፍቀዋለን። አንድ 3 ማንኪያ የሚያክል አጃ እንጨምርበታለን ማለት ነው።
እሺ። የኔ ጥያቄ ዱቄትስ በ oats ኡ ፋንታ ወይም በአጃው ፋንታ ፉርኖ ዱቄት መሆን ይችላል?
ይቻላል።
ቀይ ስር መቀቀሉ ሊሆን ይችላል ትንሽ ደቂቃ የሚፈጀው እንጂ ሌላው እንደማየው ከሆነ ቶሎ ሊደርስ የሚችል ምግብ ነው።
ቶሎ ሊደርስ የሚችል ምግብ ናቸው እነዚህ። Toast እንደማድረግ ነው። ቀይ ስሩ ስለበሰለ ብዙም
እንቁላሉ እሳት እንዲያገኝ ነው።
እሳት እንዲያገኝ ብቻ ነው። ድንቻችንን በስሏል። ከዛ ወደ ምንፈጭበት እቃ እናደርግና ሌላ ወተት ያስፈልገናል።
ስለዚህ አሁን ደግሞ ይሄንን እናዘጋጅና ተመጋቢዎቻችንን ደግሞ አምጥተን እናስቀምሳለን ሙያችንን።
እናስቀምሳለን ማለት ነው።
እዚህ ጋር የሚያማምሩ ምግቦች አሉ። ማማዬ ያምራል። ስምሽ ማን ነው?
ኢትዮጵያ።
ኢትዮጵያ። ኢትዮጵያ ማን?
አብይ።
እሺ የኔ ቆንጆ፣ እዚህ ጋር በጣም የሚያምር ምሳቃ ተዘጋጅቶልሻል። እስቲ ትቀምሽውና ትነግሪኛለሽ ማለት ነው። እውነት እስቲ ድገሚ በደንብ። ቆንጆ ነው። እንግዲህ ብራቮ በያታ ቆንጆ ከሆነ ይሄ በጣም ደስ ይላል። እስቲ ይሄኛውን ደግሞ ለትምህርት ቤት ሁለት ጊዜ ነው አይደለም ምሳ የምትበሉት? ስንት ሰዓት እና ስንት ሰዓት?
4 ሰዓት እና 7 ሰዓት።
ስለዚህ ይሄ ለ4 ሰዓት የሚሆን ብላ ደግሞ ሰርታ ነበረና እስቲ ቅመሽላት እሱን ደግሞ የኔ ቆንጆ።
ታድለሽ፣ እኔ እያስቀናሽኝ ነው ግን።
ይጣፍጣል።
እውነት ብላሽ ነው እንዴ? ይጣፍጣል ብላሽ ነው እንዴ? አላለችም? በጣም ወደድሽው? ስለዚህ ከሁለቱ የቱን ወደድሽው? በጣም የልጆች ምርጫ
ይታወቃል። ሁሉም ልጆች።
ለማንኛውም ግን ይሄኛውን ወደሽዋል። ቆንጆ ነው፣ ጣዕሙ ደስ ይላል። ስለዚህ ማሚ ይሄንን እንድትሰራልሽ ንገረት። ስለወደድሽው ለአንቺ ስለተሰራ ደስ ብሎሽ ቢ። እሺ እኔ ቆንጆ አመሰግናለሁ በጣም። እንግዲህ ዛሬ በጣም ደስ የሚል ቀን ነው ያሳለፍኩት። ከልጆች ጋር ሁል ጊዜ መዋል ደስ ይላል። ራኪ፣ ስለነበረን ጊዜ በጣም ነው የማመሰግነው። እየጨረስን ነው።
አመሰግናለሁ።
በመጨረሻ እንደው ልል እፈልጋለሁ የምትይው ነገር ካለ?
እሺ፣ ማመስገን የምፈልገው እናንተን ነው። በጣም አመሰግናለሁ መታችሁ ስለጎበኛችሁ።
ያው እኔ በየሳምንቱ የሄድኩበት ተመልካቾቼን ይዤ እንደሚሄደው ሁሉ ፕሮግራሜን ተከታትለው ቀድመው ለሚመልሱ ሁለት ተመልካቾች ደግሞ የተለያዩ ሽልማቶችን እንሸልማለን። ዛሬ እንግዲህ ለየት ያለ ነው። እንግዲህ ተመልካቾችም እንዳዩት በቤትሽ ለልጅሽ የምታዘጋጀውን ምግብ አይተን የመጣ ነው። ስለዚህ የልጆች ምግብ ላይ ነው የምትሰሪው። ዛሬ ጥያቄ ትጠይቂልኛለሽ አንቺ። ቀድመው ለሚመልሱ ሁለት ተመልካቾች ደግሞ እንደተለመደው ስጦታ መስጠታችንን አናስቀርም። ምንድነው ስጦታችን? ያው አንቺ ጋር ፈቃደኛ ስለሆንሽ ይመጣሉ ልጆቻቸውን ይዘው። ስለዚህ እነሱም የሚነግሩሽ ይኖራል፣ አንቺም ከእነሱ የምትማሪው ይኖራል። ግን ለሁለት ተመልካቾች ቀድመው ለሚመልሱ ለልጆቻቸው ምግብ ትሰሪላቸዋለሽ ማለት ነው።
ከሰራናቸው ዛሬ ምግቦች ውስጥ አንደኛው ከስንት ዓመት እስከ ስንት ዓመት ይሆናል?
እሺ፣ በጣም አሪፍ። ስለዚህ ተመልካቾች ጥያቄያችሁን አግኝታችኋል። የዛሬ ጥያቄያችሁ እንግዲህ ከሰራናቸው ምግቦች ውስጥ አንደኛውን ከዚህ እስከዚህ እድሜ ላሉ ልጆች ይሆናል እያለን ነበርና ለምን ከየትኛው እድሜ እስከ የትኛው እድሜ ላሉ ናቸው የተሰራው የሚለውን ቀድማችሁ የምትመልሱ ሁለት ተመልካቾች ከራኪ ጋር ጥሩ ጊዜ ታሳልፋላችሁ። ለልጆቻችሁም የሚወዱት አይነት ምግብ ትሰራላችኋለች ማለት ነው። ስለነበረን ጊዜ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ጊዜ በሌላ ፕሮግራም ደግሞ ተመልሰን እንገናኛለን። እስከዚያው ሰላም ቆዩልን። ከቀሪ የዘን ሀገሬ ፕሮግራሞች ጋር ጥሩ ጊዜ።